ገቢ ወደ ማስገባት ደረጃ በቂ ጊዜ ሳላገኝ ያው ባንኩ ጨረታ ወጣው። ቤቱን ጣልቃ ገብተው management ውስጥ ገብተው ቤቱን ወደ ምርታማነት ለመለወጥ ኃላፊነት ነበረባቸው። ጨረታ ያወጡበት ዋጋ ከሚገባው ያነሰ ነው። ጨረታው ባለመሳካቱ ምክንያት በባዶ ነው የተሸኘሁት። አንድ ቀንም ሳላንቀላፋና ተስፋ ሳልቆርጥ ብዙ ጥሬያለሁ።
በ8 ዓመታት ውስጥ ያ ህንፃ ወይም ያ ቤት ባይዘጋ እዳውን ሊከፍል አይችልም ነበር።
ህይወት የሚጣፍጠው ፈተና ሲበዛ ነው። የቁም እስር ውስጥ ትዕግስት ነው። ትዕግስት።
የቁም እስር ብለህ ነው የምታስበው?
ሲያዝኑ እናዝናለን፣ ሲደሰቱ እንደሰታለን ብለው እስከዛሬ ድረስ አልተለዩኝም።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነህ?
እግዚአብሔር ይመስገን።
ተዋወቅልኝ።
እሺ፣ በመጀመሪያ ደረጃ በዚህ በሸገር ኢንፎ social media ላይ ቀርቤ ራሴን እንዳስተዋውቅና መልእክት እንዳስተላልፍ ስለጋበዛችሁ እጅግ በጣም አመሰግናለሁ። ኤፍሬም ሙሉጌታ እባላለሁ። ተወልጄ ያደግኩት እዚሁ ሸገር ውስጥ ነው።
አዲስ አበባ።
አዲስ አበባ ሸገር ውስጥ ነው። ያው
በምን ሙያ ነው የተሰማራኸው?
ትምህርቴን እንደጨረስኩ በ business graduate አድርጌ ለ6 ዓመት ያህል ባንክ ውስጥ አገልግያለሁ።
በ investor ሆነህ የተለያዩ ስራዎችን እየሰራህ በዱከምም የሆቴል ቱሪዝም ስራ ላይ ተሰማርተህ እንደነበር ሰምቻለሁና እንደው ኢንቨስተሩ ምን ገጠመው ብለሽ ጠይቂ፣ ከህይወቱ ብዙ ነገሮችን ልታገኝ ትችያለሽ። መውጣት መውረድን፣ ማግኘት ማጣትን፣ በስራ ውስጥ ለተሻለ ስኬት መድከምን በኤፍሬም የህይወት ጉዞ ውስጥ አለና አሁን ከገጠመውም አንጻር ብትጨዋወቱ በሚል ስላንተ ጥቆማ የደረሰኝ ከውጭ ነበረ። አንተን አግኝቼ እንዳነጋግርና አንተን ፈቃደኛ ሆነህ እዚህ ስለተገኘ እጅግ በጣም ከልብ አመሰግናለሁ። ኢንቨስተሩ ኤፍሬም ምን ገጠመው? ወደ ስራው ወደ የባንክ ሙያን ትቶ ወደ ቢዝነስ ውስጥ ሲገባ ምንድን ነበር ህልሙ? እንዴት ነበር አጀማመሩስ የሚለውን ማወቅ ፈለግኩ።
እሺ፣ አመሰግናለሁ። ያው በባንክ ሙያ ውስጥ የተወሰነ ዓመታትን ካገለገልኩ በኋላ የዚህ ራስን ስራ የመስራት ወይ entrepreneurship ፍላጎት ከልጅነቴ ጀምሮ ውስጤ የነበረ ሲሆን ወደ ራሴ ስራ ከዛ በኋላ የገባሁት በውጭ ሀገር ሰራተኞችን በመላክ በህጋዊ መንገድ ሰላም ኤጀንሲ በሚል ዜጎቼን የስራ እድል በመፍጠር ብዙ ዜጎችን፣ ብዙ እህቶችን፣ ብዙ ወንድሞችን በመላክ ጥሩ የሆነ እርካታም የሚሰጥ ጥቅም የሚገኝበት ስራ ሰርቻለሁ። ከተቀጣሪነት መጀመሪያ ወደ ራሴ ስራ የገባሁት ያው በትንሹ ነበር የጀመርኩትኝ። ከዛ በኋላ ያው የስራው ባህሪ የተሻለና ወደ ተሻለ ነገር አምርቶ tour ከፍቼ በዚህ በጣይቱ ሆቴል ውስጥ ወደ ውጭ ሀገር እየወጣሁ የተለያዩ trade fair ኦች ላይ ተሳትፌ ቱሪስቶችን ያስጎበኘው ጥሩ በሚባል ደረጃ ላይ ስደርስ ያው ከቱሪዝሙ ጋር በተገናኘ ተጓዳኝም ስለሆነ ስራው ተመጋጋቢም ስለሆነ የሆቴል ኢንቨስትመንትን ገንብቼ ዱከም ከተማ ላይ ጥሩ ተምሳሌት የሚሆን ጉዞ ላይ ነበርኩኝ።
ሆቴል ገንብተህ ነው?
አዎ፣ ሆቴል ገንብቼ መካከለኛ በሚባል ደረጃ ባለ አራት ህንፃ ፎቅ ገንብቼ በዛ ላይ ተሰማርቼ ነበረ። ከዛም በኋላ ያው ሆቴሉን almost ጨርሼ ከዛ በኋላ ለሚያስፈልግ እቃ መግዣና የስራ ማስኬጃ የተለያየ ማስጨረሻ ከግል ባንክ ተበድሬ ያው ስራውን ጀመርኩኝ።
ህንፃውን በራስህ ነበር የሰራኸው ወይስ በብድር ድጋፍ ነበር?
ህንፃውን በራሴ ነው ገንብቼ የጨረስኩት።
ቤተሰሪ ደም የለውም ይባላል እና ደምህን በደንብ
አዎ፣ ምንም ወደኋላ ያልኩት ነገር የለም። ያለኝን እንግዲህ ሰርቼ ያገኘሁትን ጥሪት ብዙም ልጅነት ሳያታልለኝ ቁም ነገር ላይ አውዬዋለሁ። ያው የሀገር ሀብት ነው የገነባሁበት። ብዙም ደስተኛ ነኝ በሰራሁትም ስራ። ግን ያው ለብቻ ሁሉን ነገር መጨረስ ከብዶኝ ስለነበረ ያው ወደ ግል ባንክ ብድር ጠይቄ ብድሩም ታምኖበት በባለሙያ አስፈላጊውን ነገር አግኝቼ ስራ ውስጥ ገባው። እንግዲህ ወቅቱም ከአንድ ከ9 ዓመት በፊት ነበርና የአከፋፈል schedule ኡን በተመለከተ የተወሰነ አዲስ ሆቴል አስመርቆ ወደ ስራ ገብቶ እንግዲህ ብድር ለመክፈል የተወሰነ የሚያስፈልገኝ የተለያዩ ድጋፎች ነበሩ። ነገር ግን ብዙ እገዛ ስላላገኘው በተጀመረ በአጭር ጊዜ ውስጥ ያው ህልሙ ተጨናግፏል።
ምን ሆኖ ተጨናገፈ? እንግዲህ እንዳሰብከው በሆቴልና ቱሪዝም ላይ ተሰማርተህ በዱከም ከተማ ሆቴል ነበር የከፈትከው ገንብተህ፣ ለመጨረሻ ለማጠናቀቂያና ለስራ ማስጀመሪያ ነበር ብድር የወሰድከው። ስራው ከተጀመረ ለምን ህልሙ ተጨናገፈ ብዬ ነው።
አዎ፣ እንግዲህ እንዳልኩሽ ያው የብድር አከፋፈሉን በተመለከተ በየ3 ወሩ ነበረ ብድሩን እንድከፍል agreement ያደረግነው እና የመጀመሪያውን 3 ወር እንግዲህ ቤቱን በማስተዋወቅ ነው almost ያሳለፍኩት። ከዛ በኋላ እንግዲህ ቤቱን ወደ መልመድ እና ገቢ ወደ ማስገባት ደረጃ በቂ ጊዜ ሳላገኝ ያው ባንኩ ጨረታ ወጣው ቤቱን በማይታሰብ ፍጥነት። በዚህ ምክንያት ያው ብዙ ደክሜያለሁ፣ ብዙ ለፍቻለሁ። እንደ ባንክ ሙያ በተለያየ መልኩ እኔን ማገዝ፣ ስራውን ማገዝ ይችሉ ነበር። ምክንያቱም አምነውበት invest ያደረጉትን፣ contribute ያደረጉበትን ቤት ጊዜ በመስጠት፣ የ working capital ተጨማሪ inject በማድረግ፣ የክፍያ ጊዜውን እንደገና reschedule በማድረግ፣ በተለያየ መልኩ እንደው አልፎ ከዚህ አልፎ እንኳን የ management ም ችግር ቢኖር እንኳን ጣልቃ ገብተው management ውስጥ ገብተው ቤቱን ወደ ምርታማነት ለመለወጥ ኃላፊነት ነበረባቸው። በዚህ ሁሉ አዎ፣ አሰራሩ በደንብ ይፈቅዳል።
ይፈቅዳል አሰራሩ?
ምክንያቱም ያው እነሱ ያበደሩትን ገንዘብ ጥቅም ላይ ውሎ investor ኡን አበልጽጎ እነሱንም ማበልጸግ ነው ዓላማው። ከዛ አንጻር እንግዲህ ተስማምቶ ብድሩን እንደተሰጠ challenge ሲመጣም በጋራ የመፍታት ነገር ነው አሰራሩ የሚፈቅደው።
ጨረታው ግን እንዴት ፈጥኖ ወጣ? በእርግጥ ራሱን የቻለ የባንክ አሰራር ተበዳሪው ክፍያውን በወቅቱ መክፈል ካልቻለ የሚሰጡት የጊዜ ገደብ ሊኖር ይችላል። ከዛ በኋላ ግን ላበደሩት ገንዘብ መያዣ ብለው የያዙትን እሱን ወደ ገንዘብ ለውጠው ብሩን ተመላሽ ማድረግ ነው እንግዲህ አንዱ አሰራር የባንክ ብድር። ተከታታይ መክፈል ሳትችል ቀርተህ ከታሰበው ጊዜ ፈጥኖ ወይም ደግሞ አንተ መነሳት ሳትችል ቀርተህ፣ በደንብ ማትረፍ መስራት ሳትችል ቀርተህ ነው ጨረታ የወጣው። ተገቢ አይደለም ትላለህ ጨረታው መውጣቱንስ?
እንግዲህ ጨረታ ማውጣት ለባንክ አሰራር የመጨረሻው አማራጭ ነው። እዛ ደረጃ ከመድረሱ በፊት ችግሩን ምንድን ነው፣ ምን ቀዳዳ ብንደፍን ይህን ነገር ትርፋማ ማድረግ እንችላለን ብለው ቅድም እንደነገርኩሽ የተለያዩ አማራጮች ላይ ተጨማሪ የስራ ማስኬጃ በመስጠት፣ ብድሩም የአጭር ጊዜ ብድር ቢሆን ብድሩን በማራዘም፣ የክፍያውን መጠን በከፍተኛ መጠን በመቀነስ ቤቱ ከ introductory stage ከመጀመሪያው የ marketing እንትን እስኪወጣ ድረስ ብዙ ነገር support ማድረግ ይችሉ ነበረ። አስተማማኝ ቤት ነው የያዙት። ቤቱ በተለያየ መንገድ ወደ ጨረታ ከመሄድ በፊት support ቢደረግ ምንም እነሱን የሚጎዳቸው ነገር የለም። ምክንያቱም ከ value ም አንጻር appreciate የሚያደርግ ነገር ነው ህንፃ ማለት። ስለዚህ ያንን ነገሮች ከዛ ባለማግኘት ፈጥነው ነው ለዛ ነገር እድሎችን አላገኘውም። ቅሬታዬ ያ ነው።
እድሎች አልተሰጡኝም ነው። እና በጨረታ ተሸጠ፣ ምን ሆነ?
አዎ፣ እንግዲህ እዚህ ላይ እንደ system ም ያለኝ ቅሬታ አለ። ጨረታ ሲያወጡ ጨረታ ያወጡበት ዋጋ ከሚገባው ያነሰ ነው። እርግጥ ይሄ የፍርድ ቤት ስራ ነበረ። ይህንን ጨረታ ማውጣት፣ በወቅቱ የገበያ ዋጋ መተመን በባለሙያ፣ ነገር ግን ፍርድ ቤቶች ለባንኮች የሰጧቸው የውክልና ስልጣን አለ። ይኸውም የአሰራሩን ቅልጥፍና እንዲመች ተብሎ ልክ ባንኮች ልክ እንደ ፍርድ ቤቶች እንዲህ አይነት ነገር በሚከሰት ሰዓት በወቅቱ የገበያ ዋጋ ባንኩንም የማይጎዳ ባለሀብቱንም የማይጎዳ ትክክለኛውን በወቅቱ የገበያ ዋጋ ጨረታ ማውጣት ሲገባው forced value የሚባል አለ። Forced value ምንድን ነው? አስገዳጅ ዋጋ ማለት ነው። ያ ማለት ጨረታው ባይሳካ ባንኩ ምንም አይነት ተጨማሪ አስተዋጽኦ ሳያደርግ ለባለሀብቱ የራሳቸውን ብድር ወይም principal እና ወለዱን ብቻ ታሳቢ አድርገው ነው ጨረታው የወጣው። ይህም ጨረታው ባለመሳካቱ ምክንያት በባዶ ነው የተሸኘሁት። ግን የተሰጣቸው ስልጣን በወቅቱ የገበያ ዋጋ አውጥተው ባይሳካ እንኳን ልዩነቱን ለባለ ሀብቱ ብታንስም ብታድግም መቼም ያን ያህል አብዛኛውን አስተዋጽኦ ያለኝ እኔ ብሆንም፣ አብዛኛውን invest ያደረግኩት እኔ ብሆንም፣ ነገር ግን ያው በማስጨረሻ ዋጋ ትልቁ ድርሻ ያለኝ ባለሀብት በዜሮ ወጥቻለሁ።
ምን ያህል ነበር ለህንፃው ግንባታ አንተ ከጥሪትህ ከኪስህ ያወጣኸው? ባንኩስ ለማጠናቀቂያና ለስራ ማስጀመሪያ ብድር የሰጠህ ምናልባት ስናነጻጽረው በ percentage እንኳን ምን ያህል ይሆናል?
እንግዲህ በባንክ አሰራር ያው ፕሮጀክት ፋይናንስ የሚያደርጉት 70-30 ነው። ያው 70% ኡን አጠናቅቄ የቀረውን ማስጨረሻና ያው እቃ መግዣ ተደማምሮ ቢያንስ 50% የ total ፕሮጀክቱ የኔ ያለበት ከመሬቱ ከምኑ ከንብረቱ ውጭ። ነገር ግን ያው ያንንም አንድም percent ባላገኘሁበት ሁኔታ ነው በዜሮ እንደወጣ የተደረገው። ያው እንግዲህ የ system ኡ ሰለባ ነኝ ማለት ነው።
በዜሮ ሲባል ህንፃውን ባንኩ ወሰደው ወይስ እንዴት ነው? በዜሮ ሲባል?
ህንፃውን ባንክ ወሰደው፣ እኔ ያው ወጣው ማለት ነው። አስረከብኩኝና ወጣው ማለት ነው በዜሮ።
ባለቤትነትህም ቀረ ወይስ መክፈል እስክትችል ድረስ ነው?
በቃ በወቅቱ ያው ጨረታው ካልተሳካ ባንኩ ንብረቱ ያደርገዋል፣ acquire ያደርገዋል።
ነገር ግን ያው ያ ኢንቨስትመንት ሲዘጋ እኔ ያ ቤት ከ20 በላይ ሰራተኞችን ቀጥሬ ከራሴም አልፌ በጥሩ እንቅስቃሴና በጥሩ ተስፋ ላይ ነበርኩኝ። ከነ ሰራተኞቼ እንግዲህ ስራ አልባ እንደሆን ሆኛለሁ።
ህይወት እንዴት ቀጠለች ከዛ በኋላ?
ከዛ በኋላ እንግዲህ የተለያዩ ጨረታ ተወስዶ ቤቱ ባለቤትነቱን own ቢያደርጉትም የተለያዩ የመፍትሄ ሀሳቦችን አንድ ቀንም ሳላንቀላፋና ተስፋ ሳልቆርጥ ብዙ ጥሬያለሁ። የተለያዩ የመፍትሄ አማራጮችን አቅርቤያለሁ ለባንኩ አመራሮች። በወቅቱም የከተማው ማስተዳደር እገዛ ለማድረግ ብዙ ጥረት አድርጓል። አባገዳዎችም በዚህ አጋጣሚ ብዙ ይህን ነገር ወደ መፍትሄ ለማምጣት ከኔ ጋር ለፍተዋል እና ምናልባት አንዳንድ ማስረጃዎች አሉ የተለያየ የመፍትሄ አማራጮችን የሞከርንበት፣ ግን ያው ያ ሁሉ ልፋትና ያ ሁሉ ጥረት አንድም ጊዜ ተስፋ የሚሰጥ ምላሽ ሳይሰጠው በዝምታ ነው ያ ሁሉ ጥረትና ልፋት ያለፈው።
ስለዚህ አሁን ባለቤትነቱን ባንኩ እንደወሰደው ነው።
አዎ፣ ባንኩ እንደወሰደው ነው። ያው ዞሮ ጨረታው ስላልተሳካ ያው ቤቱ almost ላለፉት 8 ዓመታት አካባቢ ተዘግቶ ያው almost በጣም ተጎድቷል። ቤት ያው ሰው ከሌለበት ይጎዳል። እርግጥ የሀገር ሀብት ነው። ያ ሁሉ የተደረገ ጥረትና ያ ሁሉ የተደረገ ልፋት ግን በከንቱ አልቀረም። ተስፋ ማይቆርጥ ሰው አንድ ቀን ያቺ ተስፋ ትመለሳለች እና ከብዙ ልፋትና ጥረት በኋላ እንግዲህ ቤቱ ወደ ኪራይ እንዲመጣ እና ባንኩም ያው ቀጣዩን የመፍትሄ ሀሳብ አንዳንድ ነገሮች ተመካክረን ያው ፈቅደውልኛል። ከረዥም ጊዜ ልፋትና ጥረት በኋላ ከ8 ዓመት በኋላ ያው ጊዜያዊ መፍትሄ ተገኝቶ ቤቱን ተከራይቶታል እና ያው ክፍያውን ተጀምሯል።
ከ8 ዓመት በኋላ።
እዚህም ይህንንም እድል ከረዥም ጊዜ በኋላ፣ ከረዥም ጥረት በኋላ ስለፈቀዱልኝ የባንኩን አመራሮች በዚህ አጋጣሚ ላመሰግን እፈልጋለሁ።
በ8 ዓመታት ውስጥ ያ ህንፃ ወይም ያ ቤት ባይዘጋ እዳውን ሊከፍል አይችልም ነበር። 8 ዓመት ቀላል አይደለም ብዬ ነው።
አዎ፣ እንግዲህ ምንም ጥያቄ የለውም። ቤቱ ያው service አገልግሎት ነው የሚሰጠው፣ የህዝብ ነው። ህዝብ ከተጠቀመበት ደግሞ አንድ ቤት መቼም ስራ ሲጀመር ቀዝቀዝ ያለ ቢሆንም በጊዜ ሂደት ሞቅ እያለ መጥቶ እንደውም ከ8 ዓመትም ቀድሞም ሂሳቡ ተዘግቶ ተጠናቆ ወደ ተሻለ ስራም ያሸጋግር ድልድይ ያደርግ ይሆን ነበረ።
በእነኛ 8 ዓመታት ውስጥ ኤፍሬም ምን ሰራ? ምን አደረገ? በእርግጥ ተስፋ ለመቁረጥህ እችን የተስፋ ጭላንጭልና ወደ ኪራይ እንዲገባ ምክንያት ሆኗል። በእርግጥ የባንክ አሰራር system ኡም ነው። አሁን ማንንም እዚህ ጋር መውቀስም መክሰስም አንችልም። አሰራር ነው። በአሰራሩ መሰረት አንድ ተበዳሪ መክፈል ያለበትን ጊዜና ወቅቱን ጠብቆ መክፈል አለበት። ይህንን አምነህ ነው የምትፈርመውና ብሩን ስትወስድና በዛ ውስጥ ነገሮች ካልተሳኩ ባንኩ መውሰድ ያለበትን እርምጃ ይወስዳል።
እውነት ነው።
እንግዲህ ከ8 ዓመታት በኋላ ቤቱ መከራየት ችሎ ቢያንስ በጊዜ ሂደት ከፍሎ ባለቤት ልትሆን የምትችልበት ሁኔታ እንዳለ ተስፋ አግኝተሃል። 8 ዓመቱን ግን ምን ስትሰራ ቆየ? እንዴት አደረግ? የስራ መንፈስ ትጋትህ እንዴት ነበር?
እንግዲህ ስራ ለለመደ ሰው እና በጣም ብዙ ራዕይ ላለው ሰው ድንገተኛ ከባድ ዱብዳ ነው እና በቃ All of a sudden ያ ነገር ሲከሰት በዝምታ ውስጥ ነው ራሴን ያሳለፍኩት። ነገር ግን ያው ቤተሰብ አስተዳዳሪ ነኝ፣ ደካማ እናት አለችኝ። እሷ በምትሰጠኝ ሞራል፣ እሷ በምትሰጠኝ ተስፋ ይሄ ጊዜ ይሄ ቀን እንደሚመጣ አርቄ አይ ነበርና አይምሮዬን ለመጠበቅ ነው በተቻለኝ መጠን ትልቁን ጥረት ያደረግኩት።
እናት አይዞህ ያልፋል ይሉህ ነበር?
አዎ፣ ሀቅ ነው። ሀቅ ከሆነ የትም አይጠፋም። አንድ ቀን ቀና ትላለህ ትለኝ ነበረ እና በጣም ትልቅ energy፣ ትልቅ ጉልበት፣ ብርታት ሆኖኛል። 8 ዓመት ስንል እንደው በቁጥር ስንገልጸው ትንሽ ይመስላል፣ ግን 8 ቀን እንኳን ማሳለፍ ከባድ ነው። የተለያዩ የመፍትሄ ጥረቶችንና ራሴን አይምሮዬን በመንከባከብ፣ ራሴን በመጠበቅ፣ ጓደኞቼም አይዞህ አለን ከጎንህ ነን እያሉ ያው የሚያስፈልገውን ነገር ሁላ አልተለዩኝም እስከ ዛሬም ድረስ። እንግዲህ አሁን ደግሞ በደረስኩበት ተስፋ ይህንን የተሰጠኝን አጭር እድል፣ በጊዜ የተሰጠኝን አጭር እድል ተጠቅሜ ይህንን ለብቻዬ ሸክም የሆነን ጉዳይ ወገኖች ተባብረው በረጅም ትዕግስት በረጅም ጽናት የተገኘውን እድል ወገን ለወገን ተረዳድቶ የሚቻለው ነገር ሰው ያቅሙን ቢያደርግ፣ አቅም ደግሞ የሌለው አቅም ላላቸው share ቢያደርግ ይህንን ጉዳይ፣ ያው 50 ሎሚ ለ50 ሰው ጌጥ ነውና ከዚህ ከተረጅነት ወጥቼ እኔም ሀገሬን በተለያየ ሕዝቤን ማንኛውም የተቸገረን የሰው ልጅ እንደ ጥንቱ እንደ ጠዋቱ እንደማግዝ ትልቅ ተስፋ በእኔ ውስጥ አለ። ይህም እንደሚሳካ ምንም ጥርጥር የለኝም ከፈጣሪ ጋር።
እውነት ነው፣ ከፈጣሪ ጋር ነው ሁሉም ነገር። እንግዲህ በውጭ የሚገኙ ወዳጆችህ፣ አብሮ አደጎችህ አንተ ከገባህበት ነገር ለማውጣት የሚችሉትን እያገዙ ነው። GoFundMe account ም መክፈታቸውን ሰምቻለሁ አይደል?
አዎ፣ እውነት ነው።
እንዴት ነው ያለው ርብርብ፣ ተሳትፎ? እንዲህም እኛ ጋር መተህ ምንድን ነው የተፈጠረው የሚለውንም እንድታብራራ፣ እነሱም ነበሩ የበለጠ ግፊት ሲያደርጉ የነበረው ከአንተ ይበልጥና እንዴት ነው ያለው ተስፋ በእነሱስ በኩል?
እንግዲህ ትልቁም አሁን የሚደረገውም ብቻ ሳይሆን እስከ ዛሬም ድረስ አይዞህ እያሉ በተለያየ መልኩ እንግዲህ support ሲያደርጉኝ የነበሩ ጓደኞቼ እዚህ ስላደረሱኝ፣ አሁን ደግሞ እግዚአብሔር ፈቅዶት ይህ ጉዳይ ትልቅ ተስፋ ላይ ትልቅ ብርሃን ፈንጣቂ የሆነ ደረጃ ላይ ደርሷል እና አሁንም እንግዲህ የሚያውቁትንም የተለያዩ አካላትን በማስተባበር ማንም ደስ ያለውን ማንም ሳይጎዳ ይሄ ወንድማችን ነገም ለሌላ ሰው ይተርፋል ብለው ጥሩ ነገር እንደሚሆን እኔ ሙሉ ተስፋ አለኝ። ከወደቅኩ ከተሰበርኩ በኋላ አይደለም፣ ሳልወድቅ ሳልሰበር ይሄ እድል ተገኝቷል። ይሄ ደግሞ እድለኛ ነኝ በጣም በእውነት። እና እንግዲህ ነገ ደግሞ ሁሉ ነገር ተሳክቶ እኔም ለወገን ደራሽ መሆኔን እንደምመሰክር ተስፋ አለኝ።
እውነት ነው። ሁሉ መልካም ይሆናል። እንግዲህ ይህንን የተመለከተ ሊያግዝ የሚፈልግም ካለ ያንተን የባንክ አድራሻ እናስቀምጣለን። በተመሳሳይ የ GoFundMe account link ኡንም እንዲሁ አስተያየት መስጫው ሳጥን ላይ እናደርጋለን። በህይወት ውስጥ መውደቅ መነሳት ያለ ነው።
እውነት።
ትልቁ ነገር ከወደቁበት መነሳት አለመቻል ነው። አንተ ያለፉት 8 ዓመታት የባሰ ከባድ ነገሮችን ያሳለፍክበት ነው። ያካበትከውን ጥሪት ሰብስበክ ያዋልክበት፣ ሙሉ ለሙሉ ከእጅክ የወጣበት ጊዜ ነበረ። ግን ተስፋ ሳትቆርጥ የተለያዩ አማራጮችን እያቀረብክ አሁን ቢያንስ ህንፃው እንዲከራይ፣ ከተዘጋበት ተከፍቶ እንዲከራይና አገልግሎት መስጠት እንዲችል መደረጉ እፎይታ የሰጠህ ይመስለኛል።
በጣም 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 ደስ የሚል ነው። ለሌሎችም ይሄ ትልቅ ተምሳሌት ይሆናል። በህይወት ውስጥ ውጣ ውረድ ያለ ነው። ህይወትም የሚጣፍጠው ፈተና ሲበዛ ነው እና በዚህ አጋጣሚ ምንም አይነት በህይወት ውስጥ challenge ቢገጥም ያንን challenge ወደ እድል መለወጥ ነው። ትዕግስት፣ ትዕግስት፣ ትዕግስት በጣም ወሳኝ ነው እና ትልቅ ያካበትኩት ሀብት በዚህ ፈተና ውስጥ፣ በዚህ ውጣ ውረድ ውስጥ፣ በዚህ የቁም እስር ውስጥ ትዕግስት ነው። ትዕግስት።
የቁም እስር ብለህ ነው የምታስበው?
እንግዲህ ያው አንድ ነገር እንደ ድንገት ዱብዳ ሲወርድ ወደ ሌላ ነገር ውስጥ መግባት ሳይሆን ራስን ማቀብ ማለት ነው። ራስን አደብ መግዛት ማለት ነው። ምክንያቱም ጊዜ ይፈታል፣ ጊዜ ያስራል እና ማንም ሰው ምንም ነገር ቢገጥመው የሚያልፍ ነገር ነው እና ትምህርት ይሆናል ብዬ አስባለሁ። ያ የተዘጋ የፈረሰ ቤት ዛሬ እንግዲህ በትዕግስትና በጥረት የህዝብ መገልገያ ሲሆን ከዚህ በላይ ትልቅ ተምሳሌት የሚሆን ነገር የለም።
የተከፈተ ለታ ምን ተሰማህ? ደስ አለ?
ድሮም በውስጤ ሄደ ብዬ አላመንኩም። ስላላመንኩ ነው ብዙ ጥረት ያደረግኩት፣ ብዙ የታገልኩት። ከመጀመሪያ መወሰዱን አይምሮዬ እውቅና አልሰጠውም እና እንግዲህ እግዚአብሔርን አመሰገንኩት በጣም። እንግዲህ ይሄን ነገር ለካስ የሆነው ለበጎ ነው ብዬ ፈጣሪን በጣም በጣም አጠገቤ በውስጤ እንዳለ ተሰማኝና እግዚአብሔር ይመስገን።
አሜን፣ እግዚአብሔር ይመስገን። እንግዲህ አሁን በመከራየቱ ነው በዚህን ያህል ደረጃ ደስ ያለ። ፈጣሪ ፈቅዶ ደግሞ ባለቤትነቱ በእጅህ ሲገባ፣ እዳው ተጠናቆ በእጅህ ሲገባ ደግሞ የበለጠ ሙሉ እንደሚሆን አምናለሁ። ምን ያህል ነው እዳህ? በዛን ያህል ደረጃ እጅግ በጣም ከባድ ነው።
እንግዲህ ያው የወሰድኩት ወደ አራት ነጥብ ምናምን አካባቢ ሚሊዮን አካባቢ ነበረ። እንግዲህ ወለድ ቆጥሮ እስከ መጨረሻ ያው ወደ 7 ሚሊዮን አካባቢ ደርሷል። ከዛ ላይ ያው አሁን በተገኘው እድል ወደ 6 ሚሊዮን አካባቢ ነው የቀረው ዕዳ። እንግዲህ እኔ በጣም የተደሰትኩት አንድ ነገር ትንሹ ላይ ነው መደሰት ትልቁን ለማግኘት እና ይህንን እድል ፈጣሪ ካመጣው ወገን ደግሞ ቢተባበር፣ ጓደኞቼም የተለያዩ ያው ለሰው ደራሽ ሰው ነውና ሰው ቢተባበር ይዘጋል ብዬ ነው እኔ እምነቴ እና በጣም ትልቅ ተስፋ አለኝ።
ወለዱ ግን እኩል ሊሆን ምንም አልቀረውም።
አዎ፣ እንግዲህ ይሄ የባንክ አሰራር ነው። ብዙ ዓመት ተዘግቷል። ከመጨረሻው የጨረታ ሂደት በኋላ ነው እንግዲህ ወለዱ የሚቆመው። ከዛ በኋላ ደግሞ የተለያየ administrative ወጪዎች አሉ። እነዛ እነዛ ተደማምረው ወደ 7 ሚሊዮን የደረሰው።
አሁን 6 ሚሊዮን ያለብህ።
አዎ፣ ወደዛ አካባቢ ነው የሚቀረው። እንግዲህ ትልቅ ተስፋ አለኝ።
50 ሎሚ እንዳልከው ነው።
50 ሎሚ ለ50 ሰው በጣም አምንበታለሁ። እኔም ነገ ከዚህ ወጥቼ የማደርገው ነው። ማድረግ እርካታ ይሰጣል። ሰው የተፈጠረው ለሰው ነው። በማድረግ ደስታ ሳይሆን እርካታ ይገኛል እና በጣም እንደዛ ነው ውስጥ የሚያስበው።
ሁሉ መልካም ይሆናል ብለን እናስባለን። እኛም ደስታህን ለማየት ያብቃን።
እናትህም እንደሚሉት ሀቅ ከሆነ የትም አይሄድም ሲሉክ ነበረ። ስለዚህ አሁንም ሀቅህ የትም አይሄድም ብለን እናምናለን። እግዚአብሔር መልካሙን ያደርግ። ይሄን የተመለከቱ የሚችሉትን ያግዛሉ፣ ይረዳሉ ብዬ አስባለሁ። ስለመጣ ሀሳብህን ያለፍክበትን ስላጋራህን እጅግ በጣም ነው የማመሰግነው። በእነኚህ ጊዜያት በእነኚህ ሂደቶች ውስጥ ምናልባት ልታመሰግናቸው ልታነሳቸው የሚገቡ ሰዎች ካሉ እድል እሰጣለሁ።
አዎ እንግዲህ በመጀመሪያ ቤተሰቦቼን በጣም ላመሰግን እወዳለሁ። እዛ አባ ገዳዎች በጣም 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 እውነት ሰው እኛ ጋር መጥቶ መደሰትና ማትረፍ ብቻ ሳይሆን ማዘንና ፈተናንም አብረን share እናደርጋለን። ሲያዝኑ እናዝናለን፣ ሲደሰቱ እንደሰታለን ብለው እስከ ዛሬ ድረስ አልተለዩኝም። እጅግ በጣም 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 አመሰግናለሁ። ትልቅ የሀገራችን ኩራት ነው፣ ሀብት ነው፣ ኢትዮጵያዊነት ነው።
በነገራችን ላይ የዱከም ከተማ ከንቲባ ጽሕፈት ቤት የትብብር ደብዳቤም ጽፏል። እንግዲህ ጥር 18 2014 ዓመተ ምህረት በጻፈው ደብዳቤ ለሚመለከተው ሁሉ በሚል ለአቶ ኤፍሬም ሙሉጌታ ድጋፍ ስለማድረግ ይሆናል በሚል የጻፈው ደብዳቤ ላይ እንግዲህ ከላይ ለመጥቀስ እንደተሞከረው ይላል ደብዳቤው፣ አቶ ኤፍሬም ሙሉጌታ በከተማችን ከሚገኙ በሆቴል ቱሪዝም ከተሳተፉ ባለሀብቶች አንዱ ሲሆን ይህ ባለሀብት ከዚህም በፊት በከተማችን መሬት በኢንቨስትመንት ወስደው በማልማት በከተማችን ልማት ውስጥ የጎላ ተሳትፎ በማድረግ ላይ እያሉ በደረሰባቸው ኪሳራ ከባንክ የተበደሩትን ብድር መመለስ ስላቃታቸው ባንኩ ሆቴላቸውን በሐራጅ ለመሸጥ በሂደት ላይ ሳለ የከተማችን አስተዳደር ባደረገው ጥረት ሆቴሉ እንዳይሸጥ የከተማው መስተዳድር ሆቴሉ ተከራይቶ እዳውን በተወሰነ ያህል እንዲመልስና እንዲሁም በከተማችንና በተለያዩ ቦታ ያሉ ባለሀብቶችን በማሳተፍ ያለባቸውን 7 ሚሊዮን ብር እዳ በማስተባበር እዳቸው እንዲከፈል እያደረግን መሆኑ ታውቆ በከተማችን የሚገኙ ባለሀብቶች እንዲሁም በሌላ አካባቢ የሚገኙ ባለሀብቶች ይህንን የቀድሞ ባለሀብታችንን ለመደገፍ የበኩላችሁን ድርሻ ድጋፍ እንድታደርጉ በከተማ መስተዳድሩ ስም እንጠይቃለን ሲል ደብዳቤ ጽፏል ለሚመለከተው ሁሉ በሚል። ይህም እንግዲህ ትልቅ ድጋፍና እርዳታ ነው። ይህም እዳ ይከፈላል ብለን እናምናለን።
ከተማውን አስተዳደር እጅግ በጣም አመሰግናለሁ። እስከዛሬ ያልተለዩ ጓደኞቼን በሀሳብም በገንዘብም አይዞን ያሉንን አሁንም ያልጠቀስኳቸው ካሉ ሁሉንም ላመሰግን እወዳለሁ።
ባንኩም ሌላ እድል ስለሰጠ
ባንኩንም ቅድምም ለመጥቀስ ሞክሬያለሁ። የባንኩን አመራሮች ከረጅም ጊዜ ሂደት በኋላ ይህንን የማይገኝ እድል ስለሰጡኝ በእውነት በጣም አመሰግናለሁ። እኔም ደግሞ እንደማኮራቸው ተስፋ አደርጋለሁ።
እውነት ነው። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
በተጨማሪ ሸገር ኢንፎን ይህንን የመሰለ ማህበራዊ አስተዋጽኦ በማድረግ የተለያዩ ችግርተኞችን የተለያዩ ፈተና የገጠማቸውን ሰዎች ሚዲያ ላይ በማቅረብ መፍትሄ ሲያስብ በጣም ትልቅ እርካታ የሚሰጥ ስራ ስለሚሰሩ እጅግ በጣም ሸገር ኢንፎን አመሰግናለሁ። ለእኔም ይህን እድል ስለሰጣችሁኝ እጅግ በጣም አመሰግናለሁ። በደስታ እንደምንገናኝ አምናለሁ።
አሜን። እውነት ነው ይሆናል። እኔም በጣም አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።